በእግዚአብሔር በመድኃኒዓለም ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ። በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ። በይ በእግዚአብሔር በቃ በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም። ሩታ
ወደ ቤት ሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም።
ችግር የለውም። ሁሉም ነገር ለማስተካከል እንሞክራለን። የነገን ማንም አያውቅም ሩታ።
አልፈልግም በቃ
እኮ የነገን እግዚአብሔር ነው የሚያውቀው።
ግን ሄዳለሁ።
የእግዚአብሔር ፍቃድ ነው ነገ።
መስማማት ከተቻለ ብቻ እሄዳለሁ።
እሺ እሺ፣ እስማማለሁ እስማማለሁ። እኔ ቤት ይሆናል፣ እኔ ጋር ይሆናል።
የፈለገበት ይሁን።
እሺ ችግር
ግን ማየት አልፈልግም።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር።
ማርክ ግን አንተን አለማድነቅ ንፉግነት ብቻ ነው እላለሁ። እህቶቼ ተንበርክኮ ሩታዬን ወደ ቤቷ ያስገባት ጀግና። ግን እኔ ካብርሽ የታዘብኩት ነገር audience ኦቼ ለሁሉም share ይሆንልኝ ብያለሁ ማለት ነው። እኔ ካብርሽ የታዘብኩት ነገር የሩታን ፎቶ አወራርዶ መጣሉ ነው። ሩታዬ ግን ዋናው ቁም ነገር ወደ ቤትሽ መመለስሽ ነው። በዛ ላይ ይቺ ፍቅርን እያጎረሰ ምናምን ትዳር መከባበርን ይፈልጋል። የፈለገው ነገር ይሁን፣ ግን ይሄ ነገር እስከ መቼ ነው? በጣም የብዙዎቹ ጥያቄ ቢሆንም አብርሽና ሩታ መቼም አይለያዩም። ፍቅር ግን መካከላቸው ገብተሽ የእነሱን ሕይወት እየበጠበሽ እንደሆነ ይታወቅሻል። ትናንትና አልፈልግህም ብለሽ ሄደሽ ዛሬ ግን በሩታ ላይ ጆከር እየሰራሽ ነው። አንቺም ሴት ልጅ ወልደሻል። ነገ ጠዋት እውነት ነው የምልሽ በልጅሽ ይደርስሻል ነው የምለው። ዛሬም እንግዲህ በቲክቶኩ መንደርና በ social media ህዝቡ እየጮኸ ነው ያለው። እነዚህ ልጆች የሚያስተላልፉን ነገር ምንም ትምህርታዊ ነገር አይደለም ሲሉ audience ኦች እንግዲህ ማመልከቻ እያስገቡ ይገኛል ማለት ነው። ሩታዬ ግን ልቧ ስብር ብሏል። ምክንያቱም አብርሽ ያችንም ይችንም እወድሻለሁ በማለቱ እንዲሁም ፍቅርን እቤቱ በማስገባቱ ማበሰራው ቤት ማን ይገባል እንደሚባለው እንዲሁም ሩታዬ ብዙ መስዋዕት የከፈለችበትን ፍቅር ዛሬ ለማሳጣት ፍቅር ከስሩ ከስሩ ትላለች። በዛ ላይ ደግሞ እንዴት አድርገህ አንተ ባለ ትዳር ነህ፣ በዛ ላይ በቤተሰብ የተጠየቀች ሊናት ይቺ ልጅ እንዴት አድርገህ እዛ ቤት አስገብተህ ፍቅርን እየሳምክ የእሷ ቤተሰቦች ምን ይሰማቸው? እኔ እውነቴን ነው የምላችሁ፣ መቼም የሁሉም ቤተሰብ ይለያያል። የኔ ቤተሰቦች ቢሆኑ እንኳን ቤተሰቦች አይደሉም፣ እኔ ኧረ የኔ ጓደኞች ቢሆኑ ራሱ አብርሽን አይለቁትም። እና በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። መጨረሻው ይመር። ዜድዬ ይሄ ነገር ምንድን ነው ለምትሉ እኔም ራሱ ግራ ገብቶኛል እኮ ግራ ግብት ነው ያለኝ። አብርሽ ምንም እየመለሰ አይደለም እላችኋለሁ። በሌላ ቪዲዮ እንገናኝ። ሰላም ሁኑ።